ሰላም፣ እንደምን አላችሁ የ YouTube channel ተከታታዮች፣ ዛሬ ይዤላችሁ የመጣሁት እንግዲህ በኦንላይን ገንዘብ የምትሰሩበትን ሌላ website ነው ይዤላችሁ የመጣሁት። ይህ ቪዲዮ እንደሚመቻችሁ ተስፋ አደርጋለሁ። So ይሄ ቪዲዮ ከተመቻችሁ like ማድረጋችሁን እንዳትረሱ። ጥያቄ ካላችሁም ከታች comment አድርጉልኝ። የ website ኡን link ከታች description ላይ አስቀምጬላችኋለሁ። So subscribe አድርጋችሁ join ማድረግ ትችላላችሁ። ወደ ቪዲዮ እንሂድ።
እሺ፣ ወደ website ኡ እንግዲህ ስንገባ እንግዲህ እንደዚህ page ላይ ነው የሚወስዳችሁ። transcribeme.com ይባላል። So ይሄ website እንግዲህ እንዳልኳችሁ ከርዕሱ እንዳያችሁት ከ200 እስከ 500 ዶላር የተረጋገጠ፣ ምንም ይሄ scam ምናምን ነገር እንዳይመስላችሁ፣ በትክክለኛ ገንዘብ የምትሰሩበት፣ ከ200 እስከ 500 ዶላር ገንዘብ የምትሰሩበት website ነው ማለት ነው። So ትክክለኛ ኦንላይን ስራ ለመስራት ካሰባችሁ ይሄ website ለእናንተ ነው። እንዲሁም ከዚህ ጋር ተመሳሳይ የሆኑ website ኦችንም ወደፊት እንግዲህ አሳያችኋለሁ። So basically እዚህ website ላይ እንግዲህ እንዴት እንደምትሰሩ አንዳንድ እንትኖች እነግራችኋለሁ ማለት ነው። So account መጀመሪያ create ማድረግ ይኖርብናል። So 200 እስከ 500 ዶላር እንዴት ነው የሚከፍሉን ብላችሁ ልትጠይቁ ትችላላችሁ። Basically የምታደርጉት እዚህ website ላይ እንግዲህ ቪዲዮ እና ኦዲዮዎችን ወደ text ነው የምትቀይሩት ወይም ደግሞ ወደ PDF አድርጋችሁ ወደ ጽሁፍ መቀየር ማለት ነው። So የተለያዩ ኦዲዮዎች፣ ቪዲዮዎች ይልኩላችኋል። እነሱን ኦዲዮዎች ወይም ቪዲዮዎች እያዳመጣችሁ ወደ text መቀየር፣ ወደ ጽሁፍ መቀየር ማለት ነው። So account እንግዲህ create እናደርጋለን። So እዚያ website ላይ እንግዲህ join ለማድረግ መጀመሪያ ፈተና ማለፍ ይኖርባችኋል ማለት ነው። So የ grammar test ይኖራችኋል፣ exam ይኖራል። የ grammar እንግሊዝኛ እንደምትችሉ እንደማትችሉ test የሚያደርጓችሁ ማለት ነው። So እንግሊዝኛ just መቻል ብቻ ሳይሆን just grammar ኣችሁም የተወሰነ ያክል አሪፍ ሊሆን ይገባል ማለት ነው። ነገር ግን እሱን እንዴት pass ማድረግ እንደምትችሉ አሳያችኋለሁ በዚሁ ቪዲዮ ላይ ማለት ነው። So በመጀመሪያ እንግዲህ PayPal account ም ያስፈልጋችኋል። Verified ባይሆንም ችግር የለውም። Just PayPal account በዛ ነው የሚከፍላችሁ። በየሳምንቱ መጨረሻ አካባቢ ነው ክፍያችሁን withdraw ማድረግ የምትችሉት ማለት ነው። So የሰራችሁትን ያክል withdraw ማድረግ ትችላላችሁ። 10 ሳንቲም ከሰራችሁ 10 ሳንቲሟን withdraw ማድረግ ትችላላችሁ። 1000 ዶላር ከሰራችሁ 1000 ዶላሩን withdraw ማድረግ ትችላላችሁ ማለት ነው። So limit የለውም። እንዲሁም ደግሞ የምትሰሩትም ማለትም limit የለውም። የምትሰሩ 10 ሳንቲምም እስከ 1000 ዶላርም መስራት ትችላላችሁ ማለት ነው። So እንደሰራችሁት መጠን ነው የሚከፈላችሁ ማለት ነው። በቀን አንድ ደቂቃ የምትሰሩ ከሆነ የአንድ ደቂቃ እንትን ነው የሚከፍላችሁ ማለት ነው። ክፍያ ነው የሚከፍላችሁ። በቀን 10 ሰዓት፣ maybe 12 ሰዓት እዚህ website ላይ እየሰራችሁ ጊዜያችሁን የምታጠፉ ከሆነ ደግሞ እንደዛው በቀን 100፣ 200 ዶላር ልትሰሩ ትችላላችሁ። So በሰራችሁት መጠን ነው basically የሚከፍላችሁ website ማለት ነው። ነገር ግን በቀን ቢያንስ 3 ሰዓት ብትሰሩ በዚህ website ላይ average የሆነ ሰው 3 ሰዓት፣ እንግሊዝኛ ላይ average የሆነ ሰው 3 ሰዓት በዚህ website ላይ ቢሰራ በቀን እስከ 15 ዶላር ይሰራል ተብሎ ይገመታል በዚህ website ላይ ማለት ነው። በቀን እስከ 250 ዶላር አካባቢ basic average በቀን 3 ሰዓት ብቻ ብትሰሩ እንደዚህ አይነት ገንዘብ መስራት ትችላላችሁ ማለት ነው። So እንደምታዩት በእንደዚህ አይነት መልኩ ነው register የምታደርጉት ማለት ነው። እንደምታዩት register እያረኩኝ ነው አሁን። Registration complete ብሎኛል። So register ኣችሁን እንደዚህ ከጨረሳችሁ በኋላ exam ኡን እንዴት እንደምትወስዱ አሳያችኋለሁ ማለት ነው። So ኢሜይላችሁንም verify ማድረግ ይኖርባችኋል። ኢሜይላችሁን verify ካደረጋችሁ በኋላ ነው ወደ exam ኡ ምናምን የሚወስዳችሁ ማለት ነው። So ሌላው እንግዲህ ይሄ website በጣም ምርጥ የሚያደርገው ምንድነው ካላችሁኝ የሚሰጧችሁ task ሀገርን እንትን የሚያደርግ አይደለም። አፍሪካ ውስጥ ስለሆናችሁ የትንሽ task ይሰጣችኋል የሚባል ነገር የለም። So just ፈተናውን ካለፋችሁ በኋላ እንደ ማንኛውም ሰው እንትኑን ይሰጣችኋል፣ task ኦች ይሰጣችኋል ማለት ነው። So እንደምታዩት English entrance exam ይለኛል ማለት ነው። So exam መውሰድ ይኖርባችኋል። ምክንያቱም exam ኡን ካለፋችሁ በኋላ ነው account ኖሯችሁ ስራዎች እየሰጧችሁ ያንን ኦዲዮዎች ወደ text እንድትቀይሩ የሚያደርጓችሁ ማለት ነው። So እዚህ አይነት page ላይ ከመጣችሁ በኋላ እንደምታዩት ከታች ሁለት PDF ኦች አሉ ማለት ነው። So እነዚህም PDF ኦች እንግዲህ ምንድነው ፈተናውን ከመውሰዳችሁ በፊት ማንበብ ወይም ደግሞ ራሳችሁን ማዘጋጀት የምትችሉበት እንትን ነው ማለት ነው። So ፈተናውን እንዴት ታልፋላችሁ ያልኳችሁ እንግዲህ እነዚህ ሁለቱን PDF ኦች በደንብ ከታች እስከታች በደንብ ማንበብ ይኖርባችኋል።
PDF ኦቹን ከፍቼ ያሳያችኋለሁ። አንዱ PDF ከፍቼ ያሳያችኋለሁ። አነስ ያሉ PDF ኦች ናቸው። ያን ያህል ጊዜ የሚወስድ አይደለም። ስለ እንግሊዝኛው፣ ስለ exam ኡ ምን ምን ማንበብ እንዳለባችሁ ሙሉ በሙሉ PDF ኦቹ ላይ፣ ሁለቱ PDF ኦች ላይ ታገኛላችሁ። ሁለቱም PDF ኦች በደንብ ካነበባችሁና grammar ኣችሁን አሪፍ ካደረጋችሁ በኋላ ከታች attempt exam የሚለውን መጫን ብቻ ነው ማለት ነው። So PDF ኡን download አድርጌ ያሳያችኋለሁ። እንደምታዩት አሁን download አድርጌዋለሁ። So ከፍቼው እንግዲህ ምን እንደሚመስል አሳያችኋለሁ ማለት ነው። PDF ኡን download አድርጌዋለሁ። አሁን ከፍቼዋለሁ ማለት ነው። እንደምታዩት ትራንስክራይብ ሚ በእንደዚህ አይነት መልኩ ነው PDF ኡ የሚከፈተው። እዚህ ጋር table of content አለው። ምን ምን ላይ እንዳለ page ኦቹ ነግራችኋል። ስለ እያንዳንዱ spelling ይላችሁ፣ formatting፣ spacing፣ ምን ምን እንዴት text ኡን ማስቀመጥ እንዳለባችሁ ማለት ነው። So ይሄ professional የሆነ መንገድ ነው። ጀስት ትራንስክራይብ ካደረጋችሁ በኋላ በ professional መንገድ እንዴት ማስቀመጥ እንዳለባችሁ ነው የሚያሳያችሁ ማለት ነው። እያንዳንዷን part በደንብ ማንበብ ይኖርባችኋል። ኦዲዮችን ስታዳምጡ የተለያዩ ኦዲዮዎች አሉ። ምናልባት አሁን ለምሳሌ በ text የማታስቀምጧቸው ኦዲዮዎች ሊኖሩ ይችላሉ። እንዴት ነው እነሱን pass የምናደርገው ምናምን የሚባሉ ነገሮችን እዚህ ላይ ነው የሚያስቀምጥላችሁ ማለት ነው። So test ኡ ላይ ይኖራሉ። ኦዲዮ ነው የሚሰጧችሁ ወይም ቪዲዮ ሊሆን ይችላል። Test ኡ ገብቷችኋል። ስለዚህ እዚህ ጋር ኦዲዮ ሲሰጣችሁ የተለያየ sound ኦች ሊመጡ ይችላሉ። እንደምታዩት አሁን እዚህ ጋር thinking sound ኦች አሉ ይላችኋል። So እነዛን እንግዲህ እንዴት ነው በ text የምንለውጠው የሚለውን ነገር ወይም ማስቀመጥ አለብን የለብንም የሚለውን ነገር እዚሁ PDF ላይ በደንብ ታያላችሁ ማለት ነው። So just እንደ ይሄን አንብባችሁ ገባችሁ ማለት በቃ ምንም አያቅታችሁም፣ ፈተናውን pass ማድረግ ትችላላችሁ ማለት ነው። እንደምታዩት ይሄኛው PDF 23 slide ነው ያለው ማለት ነው። በጣም ትንሽ ነው። 23 slide በአንድ ቀን አንብባችሁት perfect መሆን ትችላላችሁ ማለት ነው። ሙሉን በአንድ ቀን አንብባችሁ የምትጨርሱት ነገር የለም። ትልቅ ትልቅ እንትን አይደለም፣ መጽሐፍ አይደለም፣ አነስ ያለች መጽሐፍ ናት። So በጣም ቀላል ነው። በጣም እንደሚመቻችሁም website ኡ ተስፋ አድርጋለሁ። እስቲ ይህንን website ገብታችሁ test አድርጋችሁ ፈተናውን ያለፋችሁ ካላችሁ እንግዲህ ከታች comment አድርጉልኝ። Website ኡን check አድርጉትና እስቲ ከታች የእናንተን አመለካከት comment አድርጉልኝ። ቪዲዮ እንግዲህ ይህን ይመስላል። Next እንግዲህ በሌላ ቪዲዮ እስከምንገናኝ እንግዲህ ሰላም ቆዩልኝ። ቻው ቻው።